በእርስ በርስ መበላላት፣ መለያየት፣ መጣላት፣ በጎጠኝነት ትውልዱ እንዲህ የጠፋው እርስ በርስ የተጨካከነው የአገልጋዮች እጥረት ነው። የሰራተኞች እጥረት ነው። ሕዝቤ እውቀት ከማጣቱ የተነሳ እናስተውልማ ብናውቅማ እርስ በርስ አንባላም፣ አንጣላም። ኢትዮጵያውያን እንደ ኢትዮጵያውያን እየተባላን እኮ ነው። የአንዲቱ ቤተክርስቲያን ልጆች እኮ ነን የምንጋደለው። የክርስትና ምልክት ማዕተብ አንገታችን ላይ አስረን፣ መስቀል አንገታችን ላይ አንጠልጥለን፣ እባካችሁ እናስተውል። ክፎች፣ አላዋቂዎች፣ አረማውያን፣ ጎጠኞች በዘሩት የመለያየት፣ የጥላቻ፣ የጎጠኝነት፣ የመበላላት ዘር ምክንያት እግዚአብሔር የሚጠላቸው ስድስት ነገሮች ናቸው ይላል መጽሐፍ። ሰባተኛውንም ነፍሱ አጥብቃ ትጸየፋለች ይላል። ከዛ ይዘረዝራል። እስቲ በሉ ከኔ ጋር በወንድማማቾች መካከል በሉ ጠብን የሚዘራ ከተዘራው የጥላቻ የመለያየት ዘር እየተነሳ እየተገዳደልን ነው፣ እየተበላላን ነው። አምላካችን እግዚአብሔር በቃችሁ ጠፋ። ባለማወቅ ባለመማር ጠፋ። ከሃይማኖት ትምህርት ከመንፈሳዊ እውቀት ስለራቀ እኮ ነው። ፍቅር የሆነው ወንጌልማ በአግባቡ ቢሰበክለት ኖሮ እንዲጣላ ነበር፣ እንዲባላ ነበር፣ እንዲጋደል ነበር። እውነተኞች አገልጋዮች፣ ትጉሃን አገልጋዮች በነፍሳቸው ተወራርደው የሚያገለግሉ ሊቃውንትን፣ መምህራንን፣ የሃይማኖት አባቶችን ፍቅርን የሚዘሩትን እግዚአብሔር እንዲያበዛ እንለምነው።
አባታችን አቡነ ዮሐንስ የቅዱስ ሲኖዶስ አባልና የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አባታችን አቡነ ሰላማ የምዕራብ ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ክቡር በኩረ ትጉሃን መምህር ዘረሬት ኃይሉ የዚሁ ሀገረ ስብከት ዋና ስራ አስኪያጅ፣ ክቡራን የዚሁ ሀገረ ስብከት የየመምሪያው ክፍል ኃላፊዎች፣ ክቡራን የአድባራትና የገዳማት አስተዳዳሪዎች፣ ክቡር አባታችን መላከ ስብሐት መምህር ዲበኩሉ ግርማይ የዚሁ ቤተ ክርስቲያን አስተዳዳሪ፣ ክቡር አባታችን የኔታ አራት አይና ቆሞስ አባ ገብረ ማርያም ጌጡ የዚሁ የኤስድሮስ መታሰቢያ የአራቱ ጉባኤያት ትምህርት ቤት የምስክር መምህር፣ ክቡራን አበው ሊቃውንተ ቤተ ክርስቲያን በየማዕረጋችሁ፣ አበው መነኮሳት፣ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ የዛሬ ተመራቂዎች ሊቃውንተ ቤተ ክርስቲያን፣ ወንድሞች ዲያቆናት፣ ምዕመናንና ምዕመናት እንደምን አረፈዳችሁ። በቸርነቱ ሳይገባን የኃጢአታችንን ብዛት የሰውነታችንን ክፋት ተመልክቶ ሳያጠፋን ዕድሜ ለንስሐ ሰጥቶ ከ2014 ዓመተ ምህረት ወይም ከዘመነ ቅዱስ ማርቆስ ወደ 2015 ዓመተ ምህረት ወይም ወደ ዘመነ ቅዱስ ሉቃስ በሰላምና በጤና ያሸጋገረን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። እስቲ እዚህ ያደረሰንን አምላካችን እግዚአብሔርን ሁላችን ከልብ በሆነ ምስጋና እናመስግነው። አምላካችን እግዚአብሔር ምስጋናችንን ይቀበልልን። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኖር። ሰአልዎ እንከ ለባዕለ ማእረር። እንግዲህ የመከሩን ባለቤት ለምኑት። የማቴዎስ ወንጌል ምዕራፍ 9 ቁጥር 36። ለዛሬ በሚኖረን ጥቂት ጊዜ የምንማርበት የትምህርታችን ርዕስ ይሆናል። በዚህ ስፍራ ይህንን ቃል የተናገረው አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አምላካችን ኢየሱስ ክርስቶስ በዚህ ምድር ላይ እየተመላለሰ ሕሙማነ ሥጋን በእጁ ታምራት፣ ሕሙማነ ነፍስን በቃሉ ትምህርት በሚፈውስበት ጊዜ ይህንን ቃል ተናግሮታል። በተለይም ብዙ ሕዝብ ባየ ጊዜ ይላል፣ እረኛ እንደሌላቸው በጎች ተጨንቀው ተጥለው ነበረና አዘነላቸው ይላል። ከዚያ በኋላ ነው ማእረሩሰ ብዙኅ ወገባሩ ኅዳጥ፣ ሕዝቡ መከሩ ብዙ ነው፣ ሰራተኞች፣ አገልጋዮች፣ ባሮች ግን ጥቂቶች ናቸው አለና ሰአልዎ እንከ ለባዕለ ማእረር አለ። እንግዲህ የመከሩን ባለቤት ለምኑት አለ። ከመ ይወስክ ገባረ ለማእረሩ አለ። እነሆ አገልጋዮችን፣ ባሮችን፣ መምህራንን ይጨምር ዘንድ የመከሩን ባለቤት የሕዝቡን ፈጣሪ ለምኑት አለ። በጥንተ ተፈጥሮ የፈጠረን፣ በእጆቹ ያበጃጀን፣ በመዳፎቹ የቀረጸን፣ ግሩምና ድንቅ አድርጎ የሰራን፣ በአርአያውና በመልኩ የፈጠረን እሱ ነውና በሐዲስም ተፈጥሮ ውድ ዋጋ ከፍሎ እንደገና የፈጠረን እርሱ ነውና እንግዲህ የመከሩን ባለቤት ለምኑት ነው ያለው። አሁን በዓለማችን ውስጥም በጣም ብዙ ሕዝብ እረኛ እንደሌላቸው በጎች ተጨንቀዋል፣ ተጥለዋል። ሰብሳቢ የላቸው፣ መምህራን በብዛት የሉ፣ አገልጋዮች የሉ። በሰው አውሬዎች እየተበሉ ነው። ሰው ሆነው ተፈጥረው እንደ አውሬ የሚኖሩ ነጣቂዎች አሉ። በሰው ተኩላ እየተበሉ ነው። በጥርጥር በክህደት እየጠፉ ነው። በአምልኮተ ጣዖት እየጠፉ ነው። በኃጢአት፣ በበደል፣ በርኩሰትና በነውር እየተመላለሱ ነው። ዛሬም አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ ይለናል፣ እንግዲህ የመከሩን ባለቤት ለምኑት ነው የሚለው። እንደ ዓለም በጣም ብዙ ሕዝብ ጠፍቷል። እንደ ኢትዮጵያም ብዙ ሕዝብ ጠፍቷል። አዎ ዛሬም ቢሆን ማእረሩሰ ብዙ፣ ሕዝቡ ብዙ ነው፣ መከሩ ብዙ ነው። ወገባሩ ኅዳጥ፣ ሰራተኞች ግን ጥቂት ናቸው። አገልጋዮች ግን ጥቂቶች ናቸው። እንግዲያውማ ብዙ አገልጋዮች፣ ብዙ ሰራተኞች፣ ብዙ መምህራን ቢኖሩ ኖሮ ኢትዮጵያ እንደዚህ ትሆን ነበር እንዴ? አስተውሉ ወገኖች። መጽሐፍ እንደዚህ ይላል፣ ሕዝቤ ይላል እውቀት ከማጣት የተነሳ ጠፍቷል። ትንቢተ ሆሴዕ ምዕራፍ 4 ቁጥር 6 ላይ የተመዘገበ ኃይለ ቃል ነው። ለጊዜው ለሕዝበ እግዚአብሔር ስለ እስራኤል ዘሥጋ የተነገረ ቃል ነው።
ፍጻሜው እስራኤል ዘነፍስ ለምንባለው ለአዲስ ኪዳን እስራኤሎች ለእኛም ክርስቲያኖች የሚነገር ቃል ነው። ዛሬም ሕዝቤ የሃይማኖት እውቀት መንፈሳዊ ጥበብ በማጣቱ ምክንያት፣ ባለመማሩ፣ ባለማወቁ ምክንያት ጠፍቷል ይላል አምላካችን እግዚአብሔር። የጠፉትን ወገኖቻችን አምላካችን እግዚአብሔር ከጠፉበት ፈልጎ ያምጣልን። ዛሬ መናፍቃን ተጠራጣሪዎች የበዙት፣ ከሃዲዎች የበዙት፣ ሐሰተኞች የበዙት፣ ኢአማንያን፣ አረማውያን፣ እግዚአብሔርን የማይፈሩ፣ ሰውን የማያፍሩ፣ ሀልዎተ እግዚአብሔርን የካዱ፣ ሆዳቸው አምላካቸው፣ ክብራቸው በነውራቸው፣ ሐሳባቸው ምድራዊ፣ መጨረሻቸው ጥፋት የሆኑ ሰዎች የበዙት የአገልጋዮቹ፣ የሰራተኞቹ፣ የመምህራኑ፣ የሊቃውንቱ ጥቂት መሆን ነው። ዛሬም የሚያስፈልገው ወደ ሕዝቡ ወደ መከሩ ሰራተኞች፣ መምህራንን፣ አገልጋዮችን በብዛት እግዚአብሔር እንዲልክ፣ እንዲጨምር፣ እንዲያስነሳ መለመን ያስፈልጋል። ዛሬ በፈቃደ እግዚአብሔር በዚህ ቦታ 35 ሊቃውንት በብሉያቱ፣ በሐዲሳቱ፣ በሊቃውንቱ፣ በመጽሐፈ መነኮሳቱ የተመረቁ ሊቃውንት በመካከላችን አሉ። እነዚህ በቂዎች አይደሉም። አሁንም በጣም ብዙ ያስፈልጋል፣ ለሕዝቡ ለመድረስ ማለት ነው። ሲሆን ሲሆን ከኢትዮጵያ አልፈን ለዓለም መትረፍ ነበረብን። እኛ ግን እንኳን ለዓለም ልንተርፍ ለራሳችንም ለኢትዮጵያውያን ወገኖቻችን በአግባቡ አልደረስንም። እውነት ነው፣ ይበረታታል፣ ደስ ያሰኛል። ነገር ግን በቂ አይደለም። ዛሬ ምን የምላችሁ ሰአልዎ እንከ ለባለ ማእረር ከመ ይወስክ ገባረ ለማእረሩ። እንግዲህ የመከሩን ባለቤት የሕዝቡን ፈጣሪ አምላካችን እግዚአብሔርን እንለምነው። ወደ ሕዝቡ ሰራተኞችን አገልጋዮችን አብዝቶ እንዲጨምር፣ ያን ጊዜ ሰላም ይሆናል፣ በእውነት ድህነት ይሆናል፣ ሕይወት ይሆናል። ይሄ ካልሆነ ግን ያው እንደምናየው ነው። ዛሬ ሕዝቡ በአምልኮተ ጣዖት የሚጠፋው፣ በጥርጥር የሚጠፋው፣ በእርስ በርስ መበላላት፣ መለያየት፣ መጣላት፣ በጎጠኝነት ትውልዱ እንዲህ የጠፋው፣ እርስ በርስ የተጨካከነው የአገልጋዮች እጥረት ነው። የሰራተኞች እጥረት ነው። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ብናስተውልማ ብናውቅማ እርስ በርስ አንባላም፣ አንጣላም። ኢትዮጵያውያን እንደ ኢትዮጵያውያን እየተባላን እኮ ነው። የአንዲት ቤተ ክርስቲያን ልጆች እኮ ነን የምንጋደለው። የክርስትና ምልክት ማዕተብ አንገታችን ላይ አስረን፣ መስቀል አንገታችን ላይ አንጠልጥለን፣ እባካችሁ እናስተውል። ክፉዎች፣ አላዋቂዎች፣ አረማውያን፣ ጎጠኞች በዘሩት የመለያየት፣ የጥላቻ፣ የጎጠኝነት፣ የመበላላት ዘር ምክንያት እግዚአብሔር የሚጠላቸው ስድስት ነገሮች ናቸው ይላል መጽሐፍ። ሰባተኛውንም ነፍሱ አጥብቃ ትጸየፋለች ይላል። ከዛ ይዘረዝራል። እስቲ በሉ ከኔ ጋር በወንድማማቾች መካከል በሉ ጠብን የሚዘራ። መጽሐፈ ምሳሌ ምዕራፍ 6 ከቁጥር 16 እስከ 19 የተመዘገበ ኃይለ ቃል። እግዚአብሔር አጥብቆ የሚጸየፈው አጥብቆ የሚጠላው ነገር በወንድማማቾች መካከል ጠብን የሚዘራውን ነው። በቃየልና በአቤል መካከል ከአንድ አብራክ ከአዳም ከተከፈሉት፣ ከአንድ ማኅፀን ከሔዋን ከወጡት በእነሱ መካከል ጸብን ዘርቶ
ቃየን ወንድሙ አቤልን በግፍ በድንጋይ ወግሮ እንዲገድል ያደረገው ነፍሰ ገዳዩ ሰይጣን ዲያብሎስ ነው። ዛሬም ወገኖች ኢትዮጵያውያን ከተዘራው የጥላቻ የመለያየት ዘር እየተነሳ እየተገዳደልን ነው፣ እየተበላላን ነው። አምላካችን እግዚአብሔር በቃችሁ ይበለን። የቀደመውን የአያቶቻችን የቅድመ አያቶቻችንን የፍቅር ዘመን የሰላም ዘመን መልሶ ያሳየን። ትውልዱ ጠፋ፣ ባለማወቅ ባለመማር ጠፋ። ከሃይማኖት ትምህርት ከመንፈሳዊ እውቀት ስለራቀ እኮ ነው። ፍቅር የሆነው ወንጌልማ በአግባቡ ቢሰበክለት ኖሮ እንዲጣላ ነበር፣ እንዲባላ ነበር፣ እንዲጋደል ነበር። ያ ስላልሆነ ነው ዛሬም ፍቅር እንዲጸና ሰላም እንዲሰፍን አሁንም እውነተኞች አገልጋዮች፣ ትጉሃን አገልጋዮች በነፍሳቸው ተወራርደው የሚያገለግሉ ሊቃውንትን፣ መምህራንን፣ የሃይማኖት አባቶችን ፍቅርን የሚዘሩትን እግዚአብሔር እንዲያበዛ እንለምነው። አምላካችን እግዚአብሔር እርስ በርስ ከመጠፋፋት ያድነን። ይህንን ቃል እናንሳና ይበቃናል። ከዚህ በላይ ላቆያቸው አልወድም። መጽሐፍ እንደዚህ ይላል፣ እርስ በርሳችሁ ብትበላሉና ብትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቁ ይላል። የሐዋርያው ቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች ምዕራፍ 5 ቁጥር 15 ላይ የተመዘገበ ኃይለ ቃል ነው። አምላካችን እግዚአብሔር ሁላችንን ፈጥሮናል። የሁላችን አምላክ እግዚአብሔር ነው። የሁላችን አባት አዳም ነው። የሁላችን እናት ሔዋን ናት። ወረድ ሲል ሁላችን በኖህ ምክንያት የተረፍን ሕዝብ ነን ኢትዮጵያውያን። እግዚአብሔር ሁላችንን በዝናብ እያበቀለ በፀሐይ እያበሰለ ይመግበናል። በነፋስ እያቀዘቀዘ ያኖረናል። ምንድነው የሚያጣላን? ምንድነው የሚያባላን? ምንድነው የሚያለያየንና የሚያነካክሰን? በተለይም የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች በአንድ መስቀል ድነናል። ከአንድ ማኅፀነ ዮርዳኖስ፣ ከአንድ ጸጋ መንፈስ ቅዱስ ዳግም በጥምቀት ተወልደናል። በአንዱ ሜሮን ከብረናል። ከአንዱ ኅብስት ከቅዱስ ሥጋው ከአባቶቻችን ከካህናት እጅ ቅዱስ ሥጋውን ተቋድሰናል። ከአንዱ ጽዋ ከክቡር ደሙ ከወንድሞቻችን ከዲያቆናት እጅ በዕርፈ መስቀል ክቡር ደሙን ቀምሰናል። ብዙ ብልቶች ስንሆን በክርስቶስ አንድ አካል ነን። የአንዲት ቤተ ክርስቲያን ልጆች ነን። አንዲት ርስት ገነትን ኋላም መንግሥተ ሰማያትን ተስፋ የምናደርግ ነን። እባካችሁ አንባላ፣ አንጣላ፣ አንነካከስ፣ አንለያይ። የዚህ ነገር መጨረሻው መጠፋፋት ነው። ለእኛ ያለው ነገር ይጠፋል፣ እኛንም ያጠፋናል። ይኸው እያየነው ነው። ከመለያየት፣ ከመበላላት፣ ከጎጠኝነት፣ ከመነካከስ፣ ከጸብ፣ ከክርክር ምንም ያተረፍነው የምናተርፈው ነገር የለም። አምላካችን እግዚአብሔር በቃችሁ ይበለን። ከመለያየት መስማማትን፣ ከቂም በቀለኝነት ይቅር ባይነትን፣ ከጸብ ከክርክር ፍቅርን፣ ከመነቃቀፍ መደጋገፍን እግዚአብሔር ለሁላችንም ይስጠን። አሁንም እንግዲህ የመከሩን ባለቤት ወደ መከሩ ወደ ሕዝቡ አገልጋዮች፣ መምህራንን፣ ሰራተኞችን አብዝቶ እንዲልክ እንዲጨምር እንለምነው። ሰማነውን ቃል በልቡናችን ያሳድርብን። ይቆየን።
ለመምህራችን ለመምህር ዘላለም ገዳሙ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። መምህራችን ታላቅ መምህር ናቸው። እንዲሁም ማስተማር ብቻ አይደለም ስራቸው፣ የሚያስተምሩትን ደግሞ በተግባር የሚያሳዩ መምህር ናቸው። በዚህ ጉባኤ ቤት ለተመረቁት ለደቀ መዛሙርቱ ለ30 ያክል ደቀ መዛሙርት ከ80 ሺህ በላይ በማውጣት ካባ አልብሰው ያስመረቁ መምህር ናቸው። አሁንም በድጋሜ የአገልግሎት ዘመናቸውን ያርዝምልን፣ እግዚአብሔር ይስጥልን። ከዚህ በመቀጠል የሰርተፍኬት ስጦታ መርሃ ግብር ይካሄዳል። ደቀ መዛሙርቱ በሰልፍ ይመጣሉ። ብፁዕ አባታችን አቡነ ዮሐንስ የማዕከላዊ ጎንደር ሀገረ ስብከት ሊቀ ጳጳስ እሳቸው እየባረኩ የምስክር ወረቀቱ ደግሞ።